ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። የዕለት ዜናዎችን ነው ጀምረዋል። ከዜናዎች ጋር በቃሉ ለምራው ነኝ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። የአማራ ክልል መንግስት ከ4500 በላይ የክልሉ ነዋሪዎችን አስሬያለሁ አለ። የክልሉ መንግስት ዛሬ ይፋ እንዳደረገው ከ4500 በላይ ተጠርጣሪዎችን በቁጥጥር ስር መዋላቸውን ይፋ አድርጓል። በዝርዝር እናያለን። በጋምቤላ ክልል በዲማ ወረዳ ማንነታቸው አልታወቀም በተባሉ ግለሰቦች በተፈጸመ ጥቃት የስድስት ዜጎች ህይወት አልፏል። መምህርት መስከረም አበራ የአማራ ክልልን ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው ሲል መንግስት ፍርድ ቤት አቀረባት። የኦሮሚያ ፖሊስ ኮሎኔል ገመቹ አያና የታሰሩበት ሁኔታ ቀርቦ እንዲያስረዳ በሰበር ሰሚ ችሎት የታዘዘ ቢሆንም ፍርድ ቤት ሳይቀርብ ቀረም። በሌላ የችሎት ዜና የቀድሞ የኢትዮ ቴሌኮም ኦፕሬሽን ፕሮግራም ዳይሬክተር አቶ ኢሳያስ ዳኛውና አቶ አብዱልአዚዝ ሐመድ በተከሰሱበት ሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ ተወስኗል። አሜሪካ ታይዋንን ከቻይና ወረራ ለመጠበቅ ኃይል ልጠቀም እችላለሁ አለች። ተመልካቾቻችን፣ የአልፋ ቴሌቪዥን ነው። ወደ ዝርዝሩ አልፋለሁ። አብራችን ቆዩ። የአማራ ክልል መንግስት ከ4500 በላይ ሰዎች በቁጥጥር ስር መዋላቸውን አስታወቀም። በአማራ ክልል ከ4500 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ሰላምና ጸጥታ ቢሮ ነው እወቁልኝ አለው። የጸጥታ ቢሮው ዛሬ ግንቦት 15 2014 ዓ.ም በሰጠው መግለጫ ተጠርጣሪዎቹ በቁጥጥር ስር የዋሉት ከሰሞኑ መንግስት እያካሄደው ያለው የህግ ማስከበር ዘመቻ ተከትሎ ነው ባይ ነው። በቁጥጥር ስር የዋሉት አጠቃላይ ተጠርጣሪዎች ብዛት 4552 እንደሆነና ከእነዚህ ውስጥም 210 የሚሆኑት በነፍስ ማጥፋት ወንጀል ምርመራ ተጣርቶባቸው የተከሰሱና በህግ ጥላ ስር ማድረግ ሳይቻል የቆዩ መሆናቸውን ገልጿል። ከ40 በላይ የሆኑት የወንጀል ፍርደኞች ሆነው ከማረሚያ ቤት ያመለጡ፣ ከ39 በላይ የሚሆኑት በወንጀለኞች ሆነው በሌሉበት የተፈረደባቸውና 915 ግለሰቦች ደግሞ በጽንፈኛና የክልሉ ጠላቶች ተልዕኮ የተሰጣቸው መሆናቸውን እወቁ ነው የሚለው የክልሉ መንግስት። በተጨማሪም ጸጉረ ልውጦችን ጨምሮ በጸጥታና መንግስት መዋቅር ሆነው ለወንጀል ተባባሪነት የተጠረጠሩ ከ1780 በላይ ግለሰቦች እንደሚገኙበት ገልጿል። የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የአማራ ክልል ዘላቂ ሰላም ለማስጠበቅ ስራውን አጠናክሮ ይቀጥላል ማለታቸውን የሀገር ውስጥ መገናኛ ብዙኃን ዛሬ ሲዘግቡ ውለዋል። ቢቢሲ እንደዘገበው ከሆነ አቶ ደሳለኝ በአሁኑ ወቅት መንግስት ተጠርጣሪዎችን ለመያዝ ከሚደረገው ስራ ውጭም ክልሉ አስተማማኝ ሰላም ላይ ነው ማለታቸውም ተዘግቧል። የመንግስት መገናኛዎች ዘገባ ከሆነ ትክክለኛውን የፋኖ ስም የማይወክሉ፣ ፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊቶችን የሚፈጽሙ ቡድኖችን መንግስት እንደማይታገስ ይወቁ ብለዋል። አቶ ደሳለኝ በመግለጫቸው የመንግስት የማድረግ አቅምና የህግ የበላይነትን የመፈታተን በክልሉ ስርዓት አልበኝነት እንዲነግስ አድርገዋል በተባሉ ግለሰቦች ምክንያት መንግስት የዜጎችን በህይወት የመኖር መብት፣ ሰላምና ልማትን ለማረጋገጥ እንደተቸገረም ጠቁሟል። ባለፈው ሳምንት የአማራ ክልል በግለሰቦች እጅ የሚገኝ የጦር መሳሪያ ምዝገባ ሊካሄድ መሆኑን የክልሉ ሰላምና ጸጥታ ቢሮ ማስታወቁን ተከትሎም ክልሉ ህግ የማስከበር ዘመቻ መጀመሩን አስታውቋል። በተለይም በርካቶች አካባቢያቸው በስፋት ተደራጅተው ፋኖ በተባለ መደበኛ ያልሆነ ታጣቂ ቡድን ስም ህገወጥ እንቅስቃሴ የሚያደርጉ ግለሰቦችና ቡድኖች ላይ እርምጃ ወስዳለሁ ይላል የክልሉ መንግስት። ነገር ግን አንዳንድ እርምጃዎች እየተወሰዱ ያሉት ከዚህ በተቃራኒና በህብረተሰቡ ዘንድ ተቀባይነት ያላቸውና አንዳንዶችን በመንግስት የተሸለሙ መሆናቸው አነጋጋሪ ሆኗል። የጸጥታ ኃይሎች ህግ ማስከበር ያሉት እርምጃ መውሰድ መጀመራቸው ተከትሎ ባለፈው ሳምንት መጨረሻ በተከሰቱ ግጭቶች በሰዎች ላይ ጉዳት መድረሱን ነዋሪዎች እና የሆስፒታል ምንጮች ለቢቢሲ ነግረውኛል ብሏል። በምስራቅ ጎጃምና ምዕራብ ጎጃም፣ በሰሜን ወሎ አንዳንድ አካባቢዎች በተከሰቱ ግጭት ሳቢያ ቁጥራቸው በውል ያልታወቀ ሰዎች ህይወት ማለፉና የአካል ጉዳት መድረሱም ይታወቃል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ግንቦት 14 2014 ዓ.ም ባወጣው መግለጫ የፌዴራል መንግስትና የክልል የጸጥታ ኃይሎች በተቀናጀ መንገድ የህግ የበላይነት ማስከበር በሚል ባለፉት ጥቂት ቀናት ውስጥ መውሰድ በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎች ጨምሮ በርካታ ሰዎች ታስረዋል ብሏል። ባሳለፍነው ሳምንት አዲስ አበባ ውስጥ መሰወራቸው የተነገረው የቀድሞ የአማራ ክልል ልዩ ኃይል ኃላፊ ብርጋዴር ጄኔራል ተፈራ ማሞ ህገ መንግስታዊ ስርዓቱን በኃይል ለመናድ ሞክረዋል በሚል ተጠርጥረው እንደተያዙ በባለፈው ሳምንት ማገባደጃ በባህር ዳር ጠቅላይ ፍርድ ቤት መቅረባቸው ይታወሳል። በማህበራዊና በተለያዩ ሚዲያዎች ላይ ኢትዮጵያን መንግስት በመተቸት የምታወቀው መስከረም አበራም ቅዳሜ ግንቦት 13 2014 ዓ.ም በአዲስ አበባ በቁጥጥር ስር መዋሏን ባለቤቷ ለቢቢሲ ያስረዳ ሲሆን በዛሬው ዕለትም ችሎት ቀርባለች። ታዲያ መስከረም አበራ ዛሬ ተጠርጥራ የቀረበች ክስ በፍርድ ቤቱም የአማራ ክልልን ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው የሚል ነው። ዛሬ ግንቦት 15 ቀን 2014 ዓ.ም ጠዋት በዋለው ችሎት መምህርት መስከረም አበራ ከጠበቆቿ ሄኖክ አክሊሉና ሰለሞን ገዛይ ጋር የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርባለች። ፖሊስ በችሎቱ እንደገለጸው መስከረም አበራ የተለያዩ ሚዲያዎችን በመጠቀም ሁከትና ብጥብጥ እንዲነሳ ማድረግ የአማራ ክልል ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው ብለዋል። እንዲሁም በፋኖና በፌዴራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ እያደረገች ነው ብለዋል።
ይህ በመሆኑም ተባባሪ አባሪዎችን ለመያዝ፣ የኤሌክትሮኒክስ ማስረጃ ምርመራ ለማከናወን፣ ምስክሮችን ለማሰባሰብ ተጨማሪ 14 ቀን የጊዜ ቀጠሮ ይሰጠን በማለት ለፍርድ ቤቱ ፖሊስ ጥያቄ አቅርቧል። የጋዜጠኛ መምህርት መስከረም አበራ ጠበቆች ለፖሊስ በሰጡት ምላሽ የሕግና የፍሬ ነገር ክርክር ያካሄዱ ሲሆን፣ የሕግ ክርክሩን በተመለከተ ተጠርጣሪ ጋዜጠኛ ስለሆነችና ወንጀሉ ተፈጸመ የተባለው በሚዲያ እንደመሆኑ መጠን ፖሊስ ተፈጸመ ያለውን ወንጀል በመገናኛ ብዙኃን መደበኛ የጊዜ ቀጠሮ ሳይሰጥ ለአቃቢ ሕግ ተመርቶ ክስ ይመሰረትበታል እንጂ የምርመራ ጊዜ የሚጠይቅበት ስርዓት የለም ብለዋል። እንዲሁም ለቀጠሮ መጠየቂያ ምክንያት የሆኑት ነገሮች ገና ወንጀል ስለመፈጸሙ ለማጣራት እንጂ ፖሊስ ምንም አይነት የተፈጸመ ወንጀል ስለመኖሩ ማስረጃ ኖሮት አይደለም። ተጠርጣሪዋ አየር መንገድ ላይ ሳይሸሸጉ በነፃነት ሲንቀሳቀሱ መያዛቸውን ንጹሐን መሆናቸውን ያሳያል ብለዋል። ወይዘሮ መስከረም አበራ ሀሳብን በነፃነት የመግለጽ መብታቸውን ተጠቅመው ስርዓቱን በመሞገት ላለማሸማቀቅ የቀረበ እስር እንጂ ለእስር የሚዳርግ ተግባር ፈጽመው አይደለም። በተጨማሪም የ7 ወር አራስ በመሆናቸው ታሳቢ ማድረግ የዋስትና መብታቸው ሊከበር ይገባል ማለት ተከራክረዋል። ፍርድ ቤቱ የግራ ቀኙን ክርክር ከሰማ በኋላም በጉዳዩ ላይ ብይን ለመስጠት ለነገ ግንቦት 16 ቀን 2014 ዓ.ም ጠዋት 3 ሰዓት ከ30 ተለዋጭ ቀጠሮ ሰጥቷል። መምህርትና ጋዜጠኛ መስከረም አበራ የስራ ድርሻውና አድራሻዋ ለችሎት ከመግለጽ ውጭ የችሎቱ ሂደት በአጽንኦት ትታዘብ እንደነበረ በቦታው የነበሩ ሰዎች ተናግረዋል። በጋምቤላ ክልል በዲማ ወረዳ ማንነታቸው አልታወቀም በተባሉት ግለሰቦች በተፈጸመ ጥቃት የስድስት ዜጎች ሕይወት ማለፉ ተሰማ። ከትላንት በስቲያ በጋምቤላ ክልል ዲማ ወረዳ በሚገኘው ስደተኛ መጠለያ ጣቢያ በመርከስ ቀበሌ ለጊዜው ማንነታቸው አልታወቀም በተባሉ ግለሰቦች የስድስት ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን አስታውቋል። የክልሉ ፖሊስ ኮሚሽን ቅዳሜ ምሽት 3 ሰዓት ከ30 አካባቢ ለጊዜው ማንነታቸው ያልታወቁ ግለሰቦች በፈጸሙት ጥቃት የአራት ሰዎች ሕይወት ማለፉን አስታውቋል። ግለሰቦቹ ከዲማ ከተማ 7 ኪሎ ሜትር ርቀት ላይ በሚገኘው ኡኩሉጎ የስደተኛ መጠለያ ጣቢያ በመግባት ጥቃት ማድረሳቸውን ፖሊስ ገልጿል። ከዚህ በተጨማሪም ከቀኑ 10 ሰዓት ከ30 አካባቢ በመርከስ ቀበሌ ለጊዜው ማንነታቸው ያልታወቁ የተባሉ እነዚህ ግለሰቦች በፈጸሙት ጥቃት በሞተር ሳይክል እየተንቀሳቀሱ የነበሩ ሁለት ሰዎች ሕይወታቸው አልፏል የተባለው። በጋምቤላ ክልል በቅርብ ጊዜያት ታጣቂዎች የሚፈጽሙት ጥቃት እየተበራከተ መጥቷል። የኦሮሚያ ፖሊስ ኮሎኔል ገመቹ አያና የታሰሩበትን ሁኔታ ቀርቦ እንዲያስረዳ በሰበር ሰሚ ችሎት የታዘዘ ቢሆንም ፍርድ ቤት ሳይቀርብ ቀረም። የኦሮሚያ ፖሊስ በጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ቀርቦ የኦሮሞ ነጻነት ግንባር አመራር የሆኑት ኮሎኔል ገመቹ አያና የእስራት ሁኔታ በጽሁፍና በአካል እንዲያብራራ ባሳለፍነው ሳምንት አርብ በነበረው ችሎት ቀጠሮ መታዘዙ ይታወሳል። በትዕዛዙ መሰረት ዛሬ ረፋድ ላይ በነበረው በችሎቱ ቀጠሮ ጥሪ ቢደረግም ከኦሮሚያ ፖሊስ ማንም አካል ሳይቀርብ መቅረቱ ተሰምቷል። የኦሮሞ ነጻነት ግንባር አመራር የሆኑት ኮሎኔል ገመቹ አያና በግንቦት 9 2013 ዓ.ም በስር ፍርድ ቤት ከተከሰሱት የሽብር ወንጀል ነጻ ከተባሉ በኋላ በነጋታው ግንቦት 10 ቀን ከቅሊንጦ ማረሚያ ቤት ሲወጡም በኦሮሚያ ፖሊስ ተይዘው በገላን ፖሊስ ጣቢያና በወታደራዊ ካምፕ እንዲሁም በአዋሽ መልካሳ ዶሮ እርባታ ውስጥ ለ6 ወራት ታስረው እንደነበረና ከ6 ወራት በኋላ ከህዳር 16 ጀምሮ ደግሞ በፌዴራል ፖሊስ በእስራት ላይ መሆናቸው ከዚህ በፊት ለፍርድ ቤቱ አስረድተው ነበረ። ኮሎኔል ገመቹ አያና ነጻ በተባሉበት የሽብር ክስ ለጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቃቢ ይግባኝ ጠይቆ የነበረ ሲሆን፣ ይግባኝ ሰሚ ችሎቱ ኮሎኔል ገመቹ አያና ታስረው በነበሩበት የእስራት ወቅት የሰብአዊ መብት ጥሰት መፈጸሙና አለመፈጸሙ ማረጋገጫ ባልቀረበበት ሁኔታ ክርክር ማስቀጠል አይቻልም ሲል መዝገቡን መዝጋቱም የሚታወስ ነው። ይሁንና አቃቢ ሕግ በድጋሚ ለሰበር ችሎት ይግባኝ በጠየቀበት በዚህ መዝገብ የኮሎኔል ገመቹ አያና የእስር ሁኔታ ላይ ባለፈው ዓርብ ዕለት በነበረው ቀጠሮ የፌዴራል ፖሊስ ኮሚሽን በኮሎኔል ገመቹ አያና ላይ ምንም አይነት የተከፈተ የወንጀል ምርመራ መዝገብ እንደሌለ ምላሽ ሰጥቷል። ሰበር ሰሚ ችሎቱ በኮሎኔል ገመቹ የእስር ሁኔታ ላይ የኦሮሚያ ፖሊስ ቀርቦ እንዲያስረዳ ትዕዛዝ ሰጥቶ የነበረ ቢሆንም በዛሬው ቀጠሮ ሳይቀርብ ቀርቷል። ጉዳዩ መርምሮ ትዕዛዝ ለመስጠት ሶስተኛ ሰበር ሰሚ ችሎት በይደር ቀጠሮ መስጠቱን ታሪክ አዱኛ ዘግባለች። የቀድሞ ኢትዮ ቴሌኮም አፕሊኬሽን ፕሮግራም ዳይሬክተር አቶ ኢሳያስ ዳኘውና አቶ አብዱል ሐፊዝ አህመድ በተከሰሱበት ሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ ታዘዘ። የቀድሞ የኢትዮ ቴሌኮም አፕሊኬሽን ፕሮግራም ዳይሬክተር የነበሩትና የሜጀር ጀነራል ክንፈ ዳኘው ወንድም አቶ ኢሳያስ ዳኘውና የቀድሞ ኢትዮ ቴሌኮም የኔትወርክ ኢንፍራስትራክቸር ፕሮግራም ዳይሬክተር አቶ አብዱል ሐፊዝ አህመድ የዩኒቨርሲቲ ኔትወርክ ግንባታ ማስፋፊያ ፕሮጀክት ጋር ተያይዞ በተከሰሱበት የሙስና ክስ ወንጀል ጥፋተኛ በተባሉበት አንቀጽ እያንዳንዳቸው በ2 ዓመት እስራትና የ1,000 ብር የገንዘብ ቅጣት እንዲቀጡ ዛሬ የተወሰነ ሲሆን፣ ከቅጣቱ በላይ 3 ዓመት ከ7 ወር በላይ በእስር መቆየታቸውና የእስራት ጊዜያቸው በማጠናቀቃቸው ነው ከዛሬ ጀምሮ ከእስር እንዲፈቱ የታዘዘው። ውሳኔውን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው።
ታሪክ አዱኛ እንደዘገበች ከሆነ አቶ ኢሳያስም ሆነ አቶ አብዱል ሐፊዝ ከ1999 እስከ 2003 ዓ.ም በሶማሌ ክልል ጅጅጋ በተከናወነ የቴሌኮም የኃይል ማስፋፊያ ፕሮጀክት ጋር ተያይዞ በአቃቢ ሕግ የቀረባቸው የሙስና ክስ መጋቢት 23 ቀን በነበረ የችሎት ቀጠሮ በነፃ መሰናበታቸው ይታወሳል ብላለችም። አሜሪካ ታይዋንን ከቻይና ወረራ ለመጠበቅ ኃይል ልትጠቀም እችላለሁ ስትል አስታወቀችም። በእስያ ጉብኝት ላይ ያሉት የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው ታይዋንን ለመጠበቅ ኃይል ልትጠቀም እንደምትችል ተናግረዋል። ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነ እኛም መጠቀማችን አይቀርም ብለዋል። እንዲህ አይነት ሁኔታ እምብዛም ሊሆን የሚችል አይደለም ያሉት ፕሬዝዳንቱ የሚሆን ከሆነ ግን ኃይል እንደሚጠቀሙ ገልጸዋል። ፕሬዝዳንቱ በቶኪዮ በነበራቸው ጋዜጣዊ መግለጫ ነው ይህን ያሉት። ይህ ማለት ግን የፖሊሲ ወይም የአቋም ለውጥ እንዳልሆነም ገልጸዋል። ታይዋን የዩክሬን ጦርነት ተከትሎ በቻይና ልወረር እችላለሁ የሚል ስጋት ላይ ወድቃለች። በተጠንቀቅ ላይ እንደምትገኝም ደጋግማ ገልጻለች። ይህ ጉዳይ ጃፓንን ጭምር ያሰጋ ሆኗል። በደቡባዊ ቻይና በሚገኙ ውሃማ አካላት ጉዳይ ከቻይና ጋር የምትወዛገበው ጃፓን አጸፋዊ ምላሽ ለመስጠት በሚያስችል መልኩ ጦሯ እንደምታጠናክር ማስታውቃለች። የዋን ቻይና ፖሊሲን የምትደግፈው አሜሪካ በታይዋን ጉዳይ የጠራ አቋም የላትም። በራስ ገዟ ደሴት ኤምባሲ ሆና ሌላ የግንኙነት ጉዳዮችን የሚያስፈጽም ተቋም የላትም። ሆኖም ኢመደበኛ ግንኙነቶችን ታደርጋለች። ጦር መሳሪያን ጨምሮ ለታይዋን የተለያዩ ድጋፎችንም ታደርጋለች። ነገር ግን አሜሪካ ጉዳዩን ወደ ጦርነት ጭምር ሊያመራ የሚችል ስለሆነ በተናጠል የምትወስደው እርምጃም ሆነ የምታደርገው ይፋዊ ስምምነት የለም ተብሏል። ተመልካቾቻችን፣ የአልፋ ቴሌቪዥን ነው። በቃሉ አለምራ ነበርኩ። መልካም ጊዜ እመኛለሁ።